እኮ ነው፣ ምን ችግር አለው?
እሺ እንግዲህ ተመልካቾቻችን እንዴት ናችሁ? ሰላም ናችሁ? የእግዚአብሔር ይመስገን። አዛግቼ ገና ስል ነው የጀመርኩት። ዝም ባባ ብሎኛል። እንዴት ናችሁ? ሰላም ናችሁ? የእግዚአብሔር ተመሰገነ ይሁን። ጨብረ ጨብራ ብያለሁ።
አይ አንተማ አምሮብሃል። ኧረ እሱማ ተሽሎ ታሞ የተሻለ አይመስልም።
እኔ
ይብላኝ ላስታማሚ ተጎሳቆለ የተጎሳቆለ
አሞኝ ነበረ። እንዴት ናችሁ? ሰላም ናችሁ? የእግዚአብሔር ይመስገን አለን። እንግዲህ ዛሬ ወደ ወንድማችን ቤት እየሄድን ነው። አጋጣሚ ሆኖ ምሳ ከልንበላ ሄኖክ ጋር ልንሄድ ነው እና እኔ አቤል ሆነን እንግዲህ ቤት ገብተን ቤት ያፈራውን ነገር ልንበላ ነው። ከሄድን አይቀር ለምን
Prank አናረጉ?
Prank ለምን አንሰራም ብለን እንግዲህ ቆንጆ prank ማን ራሱን ሄኖክን ማለት ነው፣ ራሱን ሄኖክን ቆንጆ prank አስበናል። ማንም እስካሁን ድረስ አልነገርንም። የሚሳተፈው ማን ማን ነው? Already
በቃ ሄኖክ ብቻ ነው የማያውቀው። አምስት አራታችንም ነን፣ አምስታችንም እናውቃለን።
አራት ነው።
አራታችንም
እናውቃለን። ምንድነው prank ሀሳቡ መሰላችሁ? እንግዲህ እዛ ምግብ ስንበላ ስንጠጣ ምን መጀመሪያ እንበላለን እንጠጣለን። ከዛ ከተጫወትን በኋላ ቡና መጨረሻ ላይ ታመጣለች ለፂ እነግራታለን። አንቺ ትነግሪያታለሽ።
እኔ እነግራታለሁ።
ሄኖክን ሲይዘው አንቺ እየሄደሽ ትነግሪያታለሽ።
አሁን ጽን ቀስ ብዬ ጠርቼ እነግራታለሁ ብዬ አስቤያለሁ።
ምንድነው የምትነግሪያት አንቺ? እንደዚህ እንደዚህ ቡናውን ትደፊብኝና ከዛ በኋላ ኢዮብ ደግሞ አንቺን ይቆጣሻል። ሲቆጣሽ ሄኖክ ምን ይላል reaction ኑ? እና በጣም ነው የምቆጣት በጣም ከምልሽ በላይ፣ ምክንያቱም ሄኖክ እንዲግል ማለት ነው። እና እንደዛ ነው ሀሳቡ። ከእኔም ደግሞ ሄኖክን ይዘዋለሁ አንቺ እስከነግሪያት ድረስ ማለት ነው።
እሺ።
በስልክ መንገድ በቪዲዮ እና እሷም reaction ኗ ምን ይመስላል የሚለው ነገር ለማየት ማለት ነው።
ምን ትችላለች በሚለው።
እሱንም ለማየት እንደዛ ነው ሀሳባችን። እና ሄኖክም ምን ይላል የሚለውን reaction እንግዲህ እናያለን ማለት ነው።
አዎ።
ልብሷ ላይ የሚደፋው ቡና ነው፣ ትኩስ ነው። እንግዲህ እሱ imagine የሚያደርገው እሱ ነው። እሱ ሲደፋባት ምን ደግሞ በጣም የምቀውጠው ያዙኝ ልቀቁኝ ነው በቃ ያዙኝ። ለምን አንቺ አትንቀሽቀሽ እንጂ እርጉዝ ናት ደግሞ ታውቃላችሁ። አትንቀሽቀሽ እንጂ ምን አንቀዘቅዝሻል እንዴ ምናምን ምናምን ብዬ ረብ አድርጌ ነው የምቀውጠው። ከዛ ሄኖክ ምን ይላል reaction ኑ እሱን እናያለን ማለት ነው። አቤልም እንግዲህ ያግዘናል ብዬ አስባለሁ። እና አቤልም ነግረነዋል እንግዲህ ጽዮን እንዲቆጣት ማለት ነው። ልክ እንደኔ
አንተን ብቻ እንዲያግዝ።
ቀስ ለምን አትይም ምናምን ብሎ እሱ እንዲቆጣት። ከዛ በቃ ሄኖክ ብቻውን ነው ጨንቋል። ምን እንደሚል እናያለን ማለት ነው። እኔ በጣም ነው በቃ በጣም ነው የማስጨንቃት።
ሄኖክን prank አድርገን ነው እናውቃለን፣ ግን ሁለታችን ተባብረን አናውቅማ።
አዎ። እና በደንብ አድርገን ነው እንግዲህ ምን እንደሚል እናያለን። እንግዲህ አብራችሁ ቆዩ፣ አናብዛባችሁ። ሰላማችሁ ብዝት ይበለን። ወደ ቪዲዮ ሄደን ልክ እንደገባን ትንሽ እንጨዋወትና ከዛ እሷ ትነግራታለች። ከዛ እኔ ካሜራ አስቀምጣለሁ። ቆንጆ ቦታ ነው የምናስቀምጠው ካሜራውን።
ደበቅ ሸጎጥ ማድረግ አለብን።
ሄኖክ እጁን ለሚታጠብ ሲሄድ እኔ በሩ ሄድና በአንቺ ታስቀምጫለሽ እንዳያይብኝ።
እንደሚሆን
ስንበላ ጀምሮ ነው የሚቀርጸው ተመልካቾች። ያው ካሜራው በጣም ብዙ ሰዓት ሊቀርጽ ይችላል። ስንበላ ጀምሮ ነው የሚቀርጸው። እዛ እኛ እናፈጥንላቸዋለን editing ላይ። እንግዲህ አብራችን ቆዩ። Peace።
ይመሽ። እሺ ጽዬ ለምን እንዳመጣሽ ነው?
እየተሾካሾክን ነው የምናወራው።
ሄኖክ እንዳይሰማ እኮ ብዬ ነው። ይኸውልሽ ዛሬ ሄኖክን prank ልናደርገው ነው።
እሺ፣ በባሌ መጣችሁ።
ደፍረሻል።
እሺ፣ ለእናንተ
ለአንደኛ ስትይ ይኸውልሽ ምን ልናደርገው አስበናል መሰለሽ? ቡና ስንጠጣ አንቺ ቡና ትገለብጭብኛለሽ።
አንቺ ላይ?
አዎ። ይኸውልሽ።
ወይኔ እንዴ፣ እንዴት አድርጌ?
ይኸውልሽ ውሃ ያው ቡና ስንጠጣ ከውሃ ጋር እንበርዘውና ብዙም ትኩሳት የለውም።
ትኩሳት ልብስሽን አያበላሽብሽ?
ችግር የለውም፣ ሌላ ይዣለሁ። ከዛ ልክ ለሁሉም ከሰጠሽ በኋላ ትደፊብኛለሽ፣ እኔ ላይ እንደ መስጠት አድርገሽ ማለት ነው። ከዛ እኔ ተቃጠልኩ እላለሁ። ከዛ እዮብ አንቺን ይቆጣሻል ማለት ነው። እንዴት እንደዚህ ታደርጊያለሽ ግን የቀልድ ነው። እሺ እሺ።
እሺ እሺ። እንግዲህ ምንም ማድረግ አይቻልም። ለሚስቱ ሲል ቢቆጣኝም እቀበላለሁ።
እንዴት እንደዚህ ያደረግሽ ምናምን ይልሻል። ከዛ ሄኖክ ምን እንደሚል እንደዚህ ውሃ ስትደፊብኝ እዮብ በጣም ሲቆጣሽ በዛ ላይ እርጉዝም ስለሆንሽ ምን ይል ማለት ምንድን ነው reaction ኑ ለማየት ከዛ አንቺ ለአንቺ ብሎ ምን ያህል ጥግ ድረስ ይጓዛል የሚለውን ትፈትኛለሽ።
በጣም እንደሚደነግጥ እርግጠኛ ሲቆጣየው
በዛው Prank ብቻ እኮ አይደለም።
በዛው ፈትነዋል። ለአንቺ ብቻ ብቻ አይደለም፣ በዛው እኔም እንትን እንድገምተው።
ለእኔ ብቻ ሳይሆን። ፈትኝ።
ፈተና።
ደግሞ ቆይ እንደሱ አትበይ፣ ተይ ተይ፣ አውቄ ነው። እሺ እሺ። ብቻ ምን እንደሚል እናያለን እልሽ ፈልጌ።
እሺ፣ ግን እንዳይደነግጥብኝ በጣም።
ወይ ወዲያው እንነግረዋለን።
ወዲያው
ወዲያው እንነግረዋለን።
Prank እንደሆነ።
ስለዚህ ተባባሪ ነን። ከእሷ ጋር ያለውን ነገር ጨርሰናል።
እሺ።
አሁን እኔ ጋር ሄደን እንተውናለን ማለት ነው።
ትወናችን ቀጥል።
ምንድን ነው ያስቀኝ? እኮ ታዝና እኮ ያደረከው እኮ ታዝና አዲስ ያደርጋል እሱ እኮ ነው የሚያስቀው። ግን
አይኑ ሲፈጥ እራሱ እኮ አይ ሰዎች ለማንኛውም ረዱዬ ኦ ማማዬ እናቴ
ማር።
ቆይ እኔ
ሁለት ሁለት አይቻልም። ሁለትም ስለ ሁለት ስለምጠጣ።
ሁለተኛ ስራ አለ ይዘህ።
እሺ አመሰግናለሁ።
በጣም ትኩስ ትንሽ ትንሽ አታበርዱትም? በጣም ትኩስ፣ በጣም ትኩስ ነው። ትንሽ አታበርዱትም እንዴ? አታማስሉትም እንደዛ?
መጀመሪያ ለሱ።
ቡና እኮ ትኩስ ሲሆን
ትረፍ።
እንዴ እኮ ነው፣ ምን ችግር አለው?
ኖር አይደል እንዴ?
ዘይት ነው የሚሻለው እንዳያቃጥላት ዘይት።
እየም ተረጋጋ ቀስ በል።
በጣም ይቅርታ ረድዬ።
ቆይ ሊጥ ነገር ነው።
ሰውነት እኮ ነው እኮ።
ይኸው እንኪ በቃ ተይው። ረዱዬ እናቴ እንኪ።
በስመ አብ ወልድ።
ተይው።
እንደዚህ ብሎ አለበት።
አይ በቃ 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 ምን ነክተሻት ነው እንዴ? ረዱ?
አይ እንደሱ አይደለም፣ እያቃጠለኝ ስለሆነ ከዚህ በላይ ተው።
ቆይ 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 ቆይ።
ሱፉ መጣ።
ይቅርታ በጣም።
ቀስ ብለሽ መጀመሪያ ቀስ ብለሽ ነው እርግጥ ብለሽ ነው እኮ አይደል እንዴ?
አይ በቃ በቃ።
አይደለም ነው እንዴ?
ይሄ እኮ ያጋጥማል እኮ።
ይሄ ሲጀመር የተሰበረ ስሜት የሚያደርጋል ሲጀመር።
አንዴ እኮ ያጋጥማል እኮ።
ደግሞ ለእሷ ይሄ ብቻ አውቃ ነው የሚመስለው ራሱ ለእሷ ለዚህ ብቻ።
እሷ ያለችበት ራሱ እኮ ማማ አይዞሽ ደህና ነሽ።
ይቅርታ በጣም እሺ።
እሷ እኮ ራሷ ነፍሰ ጡር ሆናለች።
በጣም አቃጠለሽ።
ቀስ
ተረጋጋ እኮ እንደዚህ እኮ አይደለም የሚደረገው። እሷ አይደለም እኮ እንዴ ትላለህ እንዴ? መንጩ ትላለህ እንዴ?
አይ ነው እርጉዝ ነሽ አውቃለሁ፣ ግን ቀስ ብለሽ እንዴ።
አንተ በቃ ተው እንደዚህ እንዴ ነፍሰ ጡር ናት እሷ እኮ እንዴት ነው የምትጮኸው?
ተረድቻለሁ።
አጋጠመ እኮ ያጋጥማል። በቃ እኮ ይሄ ምን እናድርግ እንግዲህ ድንገት ነው። ረዱ አይዞሽ እሺ።
ልብስ ቀይርልሽ።
አይደረግም። በጣም ያስጠላል።
ልብስ ቀይርልሽ።
በቃ ልብስ ቀይር ይላል።
አሁን እንዴት ነሽ አሁን?
እስቲ ዘይት ነገር ወይ ዘይት ነገር ወይ ቀይ
ዘይት አምጪላት፣ ዘይት አምጪላት፣ ዘይት አምጪላት። ኧረ በስመ አብ።
አይ ተው ተው።
ዝም ብላ እኮ ትቆማለች እንዴ?
አንተ እረፍ።
ምን ሆነህ ነው? እንዴ?
የሆነ ነገር ብትሆንስ ይህች ልጅ ምንድን ነው ትኩስ ነው እሱ?
በላ ደግሞ
ኧረ ዘይት
ከእሳት ነው የመጣው።
ዘይት አድርጊላት።
ዘይት
አድርጊላት።
ቆይ እሱ ታደርጋለች።
ልብሷን ያበላሸዋል ወይ ትቀይርና ልቀባላት አይሻልም?
አዎ እስቲ ሄደች እዛ ወይ ትታይ ሄዳ እዛ ትታይ አይሻልም?
አይ ችግር የለውም፣ ችግር የለውም።
ነይ ውስጥ
እንሂድ ወደ ቤት።
ተረጋጊ።
ቢያንስ ተረጋጋ ምን ማለት ነው?
ቀስ ብላ ያየኋት ሲጀመር ይሄኛው የተሰበረ እንትን ነው ሲጀመር አብያትም እንዴ ይኸውልህ።
በቃ እኮ ምንድን ነው ያጋጥማል እኮ ይሄ እኮ ያለ እኮ ነው። ረዱ አይዞሽ እሺ? በቃ በቃ።
ይቅርታ እሺ ረድዬ አስቤዋለሁ።
ተረጋጉ በማርያም በቃ። እንዴ ምንድን ነው እንትን አለ? ሰው እኮ የሰው ልጅ እኮ ህይወቱም ይጠፋል። እየው
ደነገጠ እሱ ራሱ።
በቃ አይዟት እንዴ የሆነ ነገር ካለ ሐኪም ቤት መሄድ ካለበት ሐኪም ቤት ሂድ።
በቃ
ትንሽ ወይ ትረግልሽ በእናትሽ።
በቃ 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 በቃ።
እሺ እራስሽን ላድርግልሽ።
ተው በቃ።
ሲሆንም ስታደርጊ ቀስ ብለሽ መስራት ወይ ራሳቸው ራሷ ብታነሳ ይሻል ነበረ።
በቃ አሁን እዚህ ይዘሻት ሂጂና እዛ እንትን አድርጊላት።
ነይ
Check አድርጊላት። አንተም ተረጋጋ። ምንድን ነው ያጋጥማል?
እና ከዛ ይሄን ዘይት ይቀባልሻል። በዘይት
ነገርኩሽ እኮ በቃ አትንኪ።
በቃ በቃ እንትን እንዳይነት አታሻሹ።
ተይው በቃ ተይው፣ አትንኪው በቃ አትንኪው።
በቃ አንተ ተው በቃ ምን ሆነሃል?
በቃ ትቼዋለሁ፣ በቃ አትንኪው በቃ
በቃ ተው።
እሺ በቃ ተይው።
እሺ ቡናህን ጠጣሽ እንዳይቀዘቅዝ።
አሁን ረዱ የኔ ልስጥሽ እንጂ እስኪ ይሄን ጠጪ።
ችግር የለም፣ ችግር የለም።
እንደው አስደነገጠችሽ አይደል? አይዞሽ ምንም አይሆንም። ልብሱ ጅንስ ላይ ስለሆነ ችግር የለም።
አንተ ራስህ እንዴት ድንጋጤ አትልም እንዴ?
እንዴ እኔ በጣም ምን እንዳልኩ
ሰውነቷ ቢቀጥል እሱ ነገር ሆኗል እኮ ተቃጥሏል እኮ ምን
ምን ይደረግ ታዲያ? ወይ እንግዲህ ምን እናድርግ ታዲያ?
ዝም ዝም
እና አውልቅ እኮ እሺ፣ አሁን እዚሁ አውልቀሽ እንዴ ላቀባት ልበላት እንዴ?
ምን ልቀባት የሆነ ነገር እኮ እንዴ እሷ ልስተረጋጋ
እንዴት ነው የምታስበው? እኮ አሁን በቃ እኮ አሁን ሆነ። ወደ ኋላ መልሰው ይመለሳል እንዴ?
እንዳትደፋው
እንዴ ይሄ እኮ በቃ ሆነ።
ተረጋጋ። እኔ እኮ አስቤው አይደለም ያቃጠልኩት።
ይኸውልሽ ምን እንደሆነ ነጭ እየሆነ እኮ ነው እንዴ። መሆን አለብሽ ግድ የለሽም።
ሽኝበት በይ። ኦ አንተ ደግሞ
ትቀልዳለህ።
ምን ብቀል አንተ ሽኝበት ይላል እንዴ? እሱ አሁን ቁስሉን ይልቁን ባል እንትን ሊጥ ነገር ወይ ምናምን ቀቢላት።
የባሰ እኮ ያቃጥለዋል።
እኔ prank
ይድፋችሁ። እሺ ምን አይነት ሰው ናችሁ እናታችሁ? በስመ አብ ወልድ አይደለም። አለ ቃል ግፍፍ እኮ ነው ያለው እንዴ! እንደዚህ አንተም አለበት እንዴ ጨዋታ ላይ?
አቤል ማለት የተነገረው ሌላ የተነገረው ሌላ የሚያደርገው ሌላ።
አቤልም አለበት እንዴ?
አቤል ኧረ ተመልካቾች
ኧረ በስመ አብ ወወልድ ወመንፈስ ቅዱስ። እሺ አሁን ቡናው እንዴት ነው? እንትን አላለሽም?
ካሜራውን ላስታውቀኝ ደብቀው ሽንት ቤት እናንተ ስንሄድ እነሱ ደብቀው ነው።
እኔ እኮ በቃ
በቤቴ ነው prank፣ በቤቴ prank። ማማ አንቺ ምን ታውቂያለሽ?
ተነጋግረን ምንም ማድረግ አልችልም።
እኔ እኮ ደግሞ እሷ ነፍሰ ጡር ስለሆነች በቃ በጣም ነው የደነገጥኩትኝ። እኔ ማለት ያው ጉዳትሽ በጣም ተሰምቶኛል፣ ግን ደንግጣለች ብዬ ነው ያሰብኩት። ደነገጠች ደግሞ እሷ ነፍሷ እንትን ይላታል ብዬ አስቤ
እንደፈሰሰባት እዩ ተመልካቾች።
ቴሌቪዥን ነው የሚመስለው።
በጣም ያሳዝናል።
በስመ አብ ወወልድ ወመንፈስ ቅዱስ።
አንተ እኮ ነው አሁን ግልብጥ ያደረከው።
አንተ እኔ
በጣም በጣም ደስተኛ እውነት ወንድሟን በቃ ለማግባባት
እኔ ምን ላድርግ
እንዴ ይቅርታ
የምታደርገው ነገር በጣም
አይደለማ።
አልደነገጥኩም ብዙም። ለምን ስለነገሩ አልደነገጥኩም።
ኧረ በስመ አብ አቤት
እኔ ግን በጣም ነው የደነገጥኩት። እውነት በስመ አብ ወልድ።
አይ ምን ያስደነግጣል?
መደንገጥማ እንዴ በጣም
እኔ ያው እኮ ቡናውን እኮ እራሱ አልጠጣሁትም እኮ ከዛ በኋላ በቃ እኮ
አይደለም ምን አስበን መሰለኝ normally prank ለምን አናደርገውም ሄኖክን ብለን አሰብን።
አዎ መጠጣት ሁሉ አልቻልኩም።
እኔና እሷ መጣ። ከዛ ነገረችው እቺን ነገረቻት።
ለእኔ ነግረውኝ ነው።
ከዛ እንደውም አልቆየም። ከዛ እኔ እሷ ሳናድዳት አንተ ምን ትላለህ?
በስመ አብ።
እሷን ፂን ስቆጣት ምናምን ምን ትላለህ የሚለው ነው። በደምብ ተቆጣሽ እንዴ?
Action ህን ለማየት action
ተቆጣሽ እንዴ ብለን
አይ እኔ እንዴ ስለ
ህን። አይ እንደውም ብዙም አልተቆጣኸኝም።
ብዙም እንዴ ይከብዳል ይከብዳል።
ከዚህ በላይማ ቀልቤን ብትገፈኝ አይለቅህም ብሆን።
እንዴ እኔ ደግሞ ምንድነው ሀሳቤ እውነቴን ነው የምነግርህ። ማለት በቃ እሷ ነፍሰ ጡርም ስለሆነች በቃ ትጨነቃለች ብዬ ነው ያሰብኩት። ማለት ደንግጣ ትደነግጣለች፣ ያላሰበችው ነገር ነው የሚሆነው ብዬ ነው ያሰብኩት። ቡና ደግሞ ትኩስ ደግሞ ያስፈራል በራሱ ማለት
እሱ አይደል ሀሳብ
ያስፈራል። ደግሞ እጄ ሆኖ እኮ ገለበጥኩት እኮ ጨምርልሽ።
ነው። አዎ እኔ ግራ ገባኝ እኮ ምን ውስጥ ለዋነ አሁን ውሃ አይደረግም እንዳለ ግራ ገባኝ። በእውነት እኔ ግራ ነው የተጋባሁት።
ውሃ ይደረጋል አይደል? ትኩስ ነገር ላይ
ለማንኛውም ተመልካቾቻችን በጣም
ትኩስ ነገር ላይ ውሃ
ትኩስ ነገር ላይ ውሃ እኮ ይደረጋል።
ውሃ ይደረጋል። አይ ብዙ ጊዜ ፈሳሽ ነው
ወይ በረዶ ምናምን ሊጥ
ዘይት ወይ ደግሞ ሊጥ ነገር ያቀዘቅዘዋል ተብሎ የሚታሰበው እንጂ ውሃማ ያባብሳል።
እንደዛ ነው ሲባል የምሰማው። አዎ ወይኔ ወይኔ፣ አሁን አንድ ሲኒ ቡና ካባከናችሁብን
እንግዲህ ምከሩ እናንተ comment ላይ።
ቡና ግዛና
20 ብር እኮ ነው የባከነው እኮ በጀበና ቡና።
አይ አታስብ፣ አይዞህ።
አይ ችግር የለውም እሱ አትጨነቅ።
ምንድን ነው በውሃ በርዘን ነው እንዳያቃጥላት።
ሀብታም ስለሆናችሁ እናንተ ሀብታም ስለሆናችሁ ብዙም እንትን አይልም።
ወይኔ ወይኔ። እኔ ግን የገረመኝ ምንድን ነው አሁን የአቤል ራሱ አለመንገሩ አብሮኝ ሆኖ ሆኖ እኮ
አቤል የምንለው ሌላ፣ የነገርነው ሌላ፣ የተወነው ሌላ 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 ነገር የተወነው።
ወይኔ
ለማንኛውም በጣም ደንግጣ
ዋይ ዋይ ተገኘው። እኔ ደግሞ እንዴ እኔ ማጋር ልሁን ያንተም እኮ ቁጣ እኮ እየሰማሁ ነው።
ወይኔ ልብስሽን ተበላሸ።
ግን ደግሞ እንዴት ብዬ አሁን እሷን እንዴት ብዬ እችላለሁ? እሷ ደግሞ ነገር ደግሞ ነፍሰ ጡር ናት፣ በጣም ትደነግጣለች ብዬ አሰብኩኝ። የእሷን መቃጠል አሳስቦኛል። ደግሞ ያንተ ደግሞ መጮህ ደግሞ ግራ ገብቶኛል።
የአቤልስ የአቤል
የአቤልማ በቃ ምንም ግራ ገባኝ። ወይ አያስማማ ወይ አያጣላ ማጋር እንደሆነ ራሱ ግራ ገባኝ።
እሱም እንዳንተ ደንግጧል። አልተናገረም እንጂ እሱም እንዳንተ ደንግጧል።
የነገርኩት ሌላ እኮ ነው የነገርኩት። አንተም የሆነ አብርሃም
ባረኝ
አንተ እኔ አይደለም እንደ ሀሳቡ ላይ መጣሁት።
ተቆጣ አይደለም ሄኖክን አንተም አብረህ ጽዮንን ተቆጣት ነው ያልኩት።
አንተ ነህ እኮ ከኔ ሀሳብ ውጪ ሆንከው።
ከዛ እሱ የሚለኛል ደግሞ እዮብ ተው ይለኛል ደግሞ እኔን መጥቶ ማለት ነው።
ከአንተ ተቀጥሎ
ግን አምታታ አሁን ቢቆጣ ኖሮ የሆነ እኮ ልነቃ ትችላለህ። እንዴ እነኚህ ሰዎች ምን አስበው ነው እላለሁኝ። ገብቶሃል? እሱ ደግሞ እንዳላረግ ነው ያደረገኝ፣ እንደዛ እንዳላስብ ነው ያደረገኝ። ገብቶሃል?
ስለዚህ
በቃ
አቤል
አስቦታል ማለት ነው።
አዎ የእሱ እንደውም በደንብ እንትን
በቃ
ለሱ ጥሩ ነው ተሳክቶለታል።
ብሎለታል። አዎ ለምን እኔን ነዋ እያገዘኝ የነበረው support የሚያደርገኝ እኔን ስለነበረ እንጂ ተቃርኖ ቢሆን ኖሮ እንደ ነገር ምንድን ነው ነበር።
ያው ካሜራማን በቃ መንቀሳቀስ ጀመረ ራሱ ሞራሉ።
አዎ በጣም።
አሁን ቀሪ ብር ቡና ይምጣላችሁ።
ለማንኛውም ውድ ተመልካቻችን እንግዲህ ቡና ስጧት፣ የፈሰሰባትን ቡና ስጧት።
አሁን የውሸት
ግን ተቀያሪ ልብስ አዘጋጅተናል።
ለእሷ
እዮብ
ልብስም አዘጋጅታችኋል። ይህም ሁሉ ሲሆን
አይገርምም
እና እንደዚህ በስብሳ ሌላ ልብስ ሳታደርግ
አይ እንደውም ቅጣት ነው እንደዚህ ነው የምትሄጃት ቅጣት።
ለማንኛውም ተመልካቾቻችን
አይ አጠብካት እኮ እግዚአብሔርን በስመ አብ
ነው
እንዴ?
ምሳ ልንበላ መጣን።
እንደዚህማ በቃ ትኩስ ቢሆን እንዴት ነበረ የምትሆነው?
ያልታጠበ ልብስ ነው የሚመስለው።
እስኪ አስበው።
እንዴ እኔ ግራ ገባኝ እኮ እንደውም ፍንጥር ብላ ይሄ መሬት መንቀጥቀጥ በለው ነክታ ነበር መምጣት የነበረባት እኮ።
በውሃ በርዤ ነው።
አይ ይሁን፣ ለማንኛውም እንግዲህ prank ተሳክቶላችኋል። በጣም ዘና ማለት ዘና አረጋችሁ ይልበል ተሳክቶ ነው የምለው። በጣም ከባድ ነው።
በጣም ደነገጥክ። አይዞህ።
ማማም ተባብረሻል።
ምን ላድርግ ለእነሱ
ውለጂና እንግዲህ ከእግዚአብሔር ጋር በሰላም ከዛ በኋላ ባይሆን ድጋሚ አብረን
እንዳለ
እንነጋገራለን።
እንነጋገራለን።
እመጣልሻለሁ ነው።
በሰላም ተገላጋይ። አሁን በዚህ ባለሽበት መቼም አልሰራሽም።
እሺ አሁን ቆንጆ ቡና ላምጣላችሁ መሰለኝ። ማኪያቶ ላድርገው።
ይቻላል።
አድርጊላት።
ቁጭ በይ።
ለማንኛውም ተመልካቾቻችን ቪዲዮአችን ዛሬ ይህን ይመስል ነበር። ዘና እንዳላችሁ ተስፋ እናደርጋለን። ሄኖክን prank አድርገነዋል። እንግዲህ ተሳክቶልናል።
ቦርሳው እኮ
ሀሳቡን ያመጣችው እሷ አይደለችም እኔ ነኝ። ከዛ okay ሀሳብ አሪፍ ነው እስቲ እንሞክረው ምናምን ብላኝ ይሄ ይችላል ግን እንሞክረው ምናምን ብላኝ ውሃውን ራሱ እንትኑን በርዘን ነው እንዳያቃጥላት አድርገን ነው የሰራናት።
በራሱስ ውሃ ነው እንደው።
አቤልም ተባብሮናል።
አቤል በጣም ጉልህ ሚና ነው የተጫወተው እዚህ character ላይ በጣም ጉልህ ሚና ነው ያደርገው እና በደንብ አስብለታለሁ። እኔ በተቻለኝ አቅም አስብለታለሁ። ዛሬ ቪዲዮአችን ይሄን ይመስላል። ዘና ፈታ እንዳላችሁ ተስፋ አደርጋለሁ። ሰላም ሁኑልን። ሰላም ኢትዮጵያ።
ሰላም ሁኑ።